እህቴ ሙታ አርፋብኛለች እንግዲህ ከዚህ ካለም እና አሁን ደግሞ ከዛ በላይ ደግሞ ያው ስልኳ ምናምን እቃዋ ምናምን እሑድ ዕለት ነው ነፍሷ ያረፈብኝ እህቴ በተኛችበት ነው ቦታ የተገኘችው። ልክ ተደወለልኝ። ከተደወለልኝ ከሄድኩኝ 5 ደቂቃ አልቆየውም። ወዲያው ስሄድ አፋፍሰው ሳጥን ውስጥ ከተዋታል። መልኳን አላየዋትም እህቴን። ኤምባሲ ሂጄ ግን ፓስፖርቷን ሰጥቼ ኤምባሲ ሳስደውል በኒያስ መቃብር ቤት ናት ያለችው፣ ሂደሽ ማየት ትችያለሽ ተብዬ ደግሞ ከዛም ስሄድ አይ ማየት አትችይም፣ ኢትዮጵያ ልትገባ ስትል ብቻ ነው ማየት የምትችይው ተባልኩኝ። ይህንንም ብዬ ደግሞ እሺ ብዬ አመንኩኝ። ስልኳ ምናልባት ስለሚያስፈልገኝ መረጃ ምናምን ትናንትና ምርመራ ወጣሉኝ። ምርመራ ወጣ የሚሉኝ ያኔ አሳይተውኛለኝ፣ ግን ሰውየው በቃሉ የነገረኝን ይሄ ነው ምርመራ ብሎ ነው ያቀረቡልኝ። ያኔ ይቺ ልጅ ምንም የደረሰባት ነገር የለም፣ ልቧ ሁሉ ነገር ንጹህ ነው፣ በተኛችበት ነው ሙታ የተገኘችው ብለው ይሄ ነው ምርመራ ብለው አቀረቡልኝ። ሰውየውም already በአካል ይሄንን የነገረልኝ። የኔ ድምፅ እየተሰማ አይደለም፣ የሰውየው ድምፅ ነው እየተሰማ ያለው። ቤቱ ካሜራ አለው። ልጅቷ ከስራው ከገባች አንድ ሳምንቷ ነው። Complaint አቅርባለች። ልጆች ይመቱኛልን፣ ልጆች በጣም ይማታሉ፣ ሰራተኛ አይቀመጥበትም ከቤቱ። ባልና ሚስቱ ምንም አይሉም ነበር፣ ግን ልጆች በጣም ይማታሉ። Kitchen ቆልፌ ነው ምግብ የምሰራው ብላ complaint አቅርባብኛለች። እኔ ደግሞ ትተሽው ነይ ትተሽው ነይ እያልኳት ልክ በበነጊቶ በጠዋቱ ልትመጣ ስትል ነው ሌሊቱን ሞታ የተገኘችው እች ልጅ። ሴትዮቷን በልጆች አትምጭብኝ፣ እኔ ልጆችን በጣም ነው በልጆች አትንጭብኝ ምናምን እያለች ታስፈራራት ነበር። በዛን ሰዓት ነይ እያልኳት ነው እንግዲህ በመሀል ነፍሷ ያለፈው የእህቴ። እንደዛም ሆነ አሁን ኤምባሲ ሁሉን ነገር ስናገር
እኔ የምልሽ ማሪ በእነሱ ስም ነበረች እንዴ?
No፣ የራሷ company፣ የራሷ ወረቀት ID ወጥቶላት በራሷ ነች፣ በእነሱ አይደለችም። ሁሉን ነገር ለፖሊስ ካሜራ ይከፈት፣ ቤቱ ካሜራ አለበት፣ ካሜራ ይከፈትልኝ፣ በምን ምክንያት እንደሞተች ካሜራ ይከፈትልኝ ስል እሱን ለእኛ ተይው፣ እኛ ሰውየውን በህግ እንጠይቀዋለን አሉኝ። እንደዚህ እያሉ እያዘናጉኝ እያዘናጉኝ፣ ከዛ ዛሬ ደግሞ ምናልባት ከስልኩ ይች ልጅ መቼም ነፍሷ ሲወጣ ከስልኳ ላይ የሆነ መረጃ ሊኖር ይችላል። ስልኳ የት ነው ያለ? ስልኳ የት ነው ያለ? ስልኳን ስጠኝ እፈልገዋለሁ ስለው ስልኳን ለምንድን ነው የምሰጥሽ? ስልኳ ከኔ ጋር ነው የሚቀመጥ አለኝ። እንደዛ ሲለኝ እኔ አሁን ፖሊስ ውስጥ እኔ አሁን ያለሁት
ሀይሚ አሁን ላ ምን እናደርጋለን መሰለሽ፣ እንደነገርኩሽ በቀደም የሰጠሁሽ ስልክ አለ። አሁንም ሌሎች አሉ ከዚህ በላይ የሚመለከታቸው ክፍሎች ማለት ነው። እነሱም ግዴታ ይህንን ነገር ደግሞ ስልኳ ግዴታ ለአንቺ ነው የሚሰጠው። በቃ ግዴታ አንቺም ነሽ መያዝ ያለብሽ። ይሄ ነገር ግድ ነው። አንቺ እንደምትይው አሁን እሷ እንዳልሽው ልጆቹ ይደባደባሉ ብላለች። ሲቀጥል የሰውየውን ሁኔታ ስትነግሪኝ ራሱ በጣም እንትን ነው ያልኩት። ይሄ ነገር ደግሞ እንደገና update ተደርጎ እንዲመረመርም ማድረግ ስለሚቻል ሌላ የሚመለከታቸው ሰዎችን ደግሞ ቁጥር እሰጥሻለሁ። እሺ ሀይሚ፣ እኔ እሰጥሻለሁ። ደግመሽም ይህንን ነገር update አድርገሽ ማውራትም አለብን። እሺ።
አዎ፣ እና ደግሞ እሺ ይሄንን እሺ። እና ስራውን ያስገባቻት ልጅ፣ ስራ ያስገባቻት ልጅ አበሻ ናት። እሷም ያው በህግ ብትጠየቅልኝ፣ ምክንያቱም ሰውየው ሙታ ነው የተገኘችው። በሩን ስከፍት 9 ሰዓት ሲነጋ በሩን ሳንኳኳ አትከፍትም። መጨረሻ ላይ ሰብሬ ስገባ ተዘርራ ተኝታ አገኘኋት ብሎ ነው ቃሉን የሰጠኝ። ስራውን ያስገባቻት ልጅ ግን ነፍሷ የወጣው 12 ሰዓት ላይ ነው። ድሁር 12 ሰዓት ላይ ነው ነፍሷ የወጣው።
እሷ
Police station አካባቢ ሰው የታየች ስላተኝ ሰውየው ደውሎልኝ police station ስመጣ ዶክተር መጥቶ፣ ሐኪም መጥቶ፣ አምቡላንስ መጥቶ check up አድርጓት ምናምን ነፍሷ አለፈ። Police station ነው የተገነዘችው። ገንዘው box ውስጥ አስገቧት ብላ እንትን አለችኝ። ከዛ እኔ ሂጄ ሰውየው የሚለኝ እንደዚህ፣ ስራ ያስገባቻት ልጅ የሚለኝ እንደዚህ፣ የትኛችሁን ልመን? እንኳን እኔ ኤምባሲ ተወዛገበ ስል ደግሞ እሷ ምንም አታውቅም ይለኛል ሰውየው። እኮ ልጅቷን በህግ ብትጠየቅልኝ